በወሲብ ቅሌት ሳቢያ የአውስትራሊያ ምክትል ጠቅላይ ሚኒስትር ስልጣን ሊለቁ ነው። የአገሪቱ መሪ ሚኒስተሮች ከባልደረቦቻቸው ጋር ፍቅር እንዳይጀምሩም አስጠንቅቀዋል። ከሰሞኑ ይፋ ከተደረገባቸው የወሲብ ቅሌት መረጃ ጋር በተያያዘ ሀገራዊ የመነጋገሪያ አጀንዳ የሆኑት የአውስትራሊያው ምክትል ጠቅላይ ሚኒስትር ባርናቢ የፓርቲ መሪነትና የሚኒስትር ስልጣናቸውን ይለቃሉ ተብሎ እንደሚጠበቅ እየተዘገበ ሲሆን፣ የአገሪቱ ጠቅላይ ሚኒስትር ማልኮም ሚኒስተሮች ተመሳሳይ ድርጊት ፈጽመው ከተገኙ ከፍተኛ ቅጣት እንደሚጠብቃቸው ማስጠንቀቃቸውም ተዘግቧል። የአገሪቱ ምክትል ጠቅላይ ሚኒስትር ባርናቢ በቅርቡ የ24 ዓመት ትዳራቸውን በማፍረስ የስራ ባልደረባቸው ከሆነች አንዲት ሴት ጋር በፈጠሩት የድብቅ ፍቅር ግንኙነት ሴቷን ማስረገዛቸውን የሚያጋልጥ የወሲብ ቅሌት መረጃ ከሰሞኑን ይፋ መደረጉና ጉዳዩም ትልቅ ሀገራዊ አጀንዳ መሆኑን የዘገበው ዘ ቴሌግራፍ ይህንን ተከትሎም የአገሪቱ ፓርላማ ከትናንት በስቲያ ባደረገው ስብሰባ ከጉዳዩ ጋር በተያያዘ ተከስቷል ያላቸው ሌሎች ተጨማሪ የሙስና ድርጊቶችን በመመርመር ሚኒስተሩ ከስነ ምግባር ውጭ የሆኑና ክብርን የሚያጓድፍ ጸያፍ ተግባር በመፈጸማቸው በፈቃዳቸው ስራቸውን እንዲለቁ ወይም እንዲባረሩ የሚጠይቀውን የውሳኔ ሀሳብ በአብላጫ ድምጽ ማጽደቁን አመልክቷል። በምክትል ሚኒስተሩ ድርጊት እጅግ አዝኛለሁ። ይህም ሆነ ያ ግን ካሁን በኋላ ባለትዳር ሆነ ወንደላጤ ማንኛውም ሚኒስተር የስራ ባልደረባ ከሆነችው ሴት ጋር በፍጹም የፍቅር ግንኙነት መመስረት ሆነ አንሶላ መጋፈፍ አይችልም ሲሉ በይፋ አስጠንቅቀዋል። የአገሪቱ ጠቅላይ ሚኒስተር ማልኮም ድርጊቱ በቀጣይ እንደ አንድ ከባድ የስልጣን ብልግና ወይም የሙስና ወንጀል ተወስዶ እንደሚያስቀጣም አስታውቀዋል። ምንም እንኳን በአገሪቱ የሚኒስትሮች ስነ ምግባር ደንብ ውስጥ ከስራ ባልደረቦቻቸው ጋር የፍቅር ግንኙነት በሚጀምሩ ሆነ በሚያማግጡ ሚኒስትሮች ዙሪያ የሚያትት ምንም አይነት አንቀጽ ባይኖርም፣ ጠቅላይ ሚኒስትሩ ግን ካሁን በኋላ መሰል ድርጊት የፈጸመ ሚኒስተር ከፍተኛ ቅጣት እንደሚጠበቅበት በማስጠንቀቅ ድርጊቱን በግልጽ የሚያወግዙና ተገቢ ቅጣት የሚጥሉ ሕጎችና መመሪያዎችም በቀጣይ ወጥተው ተግባራዊ እንደሚደረጉም ተናግረዋል። 24 ዓመታት በትዳር አብረዋት ከዘለቋት ባለቤታቸው አራት ሴት ልጆች ያፈሩት የ50 ዓመቱ የአገሪቱ ምክትል ጠቅላይ ሚኒስተር የስራ ባልደረባቸው ከሆነች ሌላ ሴት ጋር በድብቅ እፍ ክንፍ ማለታቸውና ማስረጃዎችን ባለፈው ሳምንት ይፋ መደረጉን ተከትሎ ጉዳዩ የአገሪቱ ፖለቲካ ፓርቲዎች ጨምሮ በርካታ ዜጎች እያነጋገረ እንደሚገኝ ዘገባው አስታውሷል።